በአሁኑ ዘመን ያሉ በርካታ ነቢዮች ኢየሱስ ክርስቶስ በዚህ ቀን ይመጣል እያሉ ሲናገሩ መስማት የተለመደ ሆኗል። ሌሎቹም የመጨረሻው ቀን ደርሷል፣ የመጨረሻው ቀንም በዚህ ጊዜና ሰዓት ነው እያሉ ሲሰብኩ መመልከት የየቀን ተግባር ነው። መጽሐፍ ቅዱስ ግን የመጨረሻውን ቀን መቼና የት እንደሆነ ማንም አያውቅም ይላል። የመጨረሻው ቀን መቼ እንደሆነ ባይታወቅም የመጨረሻው ቀን ሲደርስ ግን በርካታ ምልክቶችን እናያለን። የማቴዎስ ወንጌል ምዕራፍ 24 ቁጥር 3፣ እርሱም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱም ለብቻቸው ወደ እርሱ ቀረቡ፣ ንገረን፣ ይሄ መቼ ይሆናል? የመምጣትህና የዓለም መጨረሻ ምልክቱስ ምንድን ነው? አሉት። ኢየሱስም መልሶ እንዲህ አላቸው፣ ማንም እንዳያስታችሁ ተጠንቀቁ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ። ይህንም በተደጋጋሚ ይህን የመጽሐፍ ቅዱስ ስንመለከት አሁን ላይ በተደጋጋሚ በዓለም ላይ እያየነው እንገኛለን። በ19ኛው ክፍለ ዘመን ብቻ 6 ሰዎች ኢየሱስ ክርስቶስ ነን ብለው ክርስቲያኖችን ለማሳሳት ሞክረዋል። ይህ ቁጥር በ20ኛው ክፍለ ዘመን ወደ 30 ከፍ ብሏል። በ21ኛው ክፍለ ዘመን ደግሞ በየሀገሩ የተለያዩ ሰዎች ኢየሱስ ክርስቶስ እኔ ነኝ ሲሉ በተደጋጋሚ መስማት የተለመደ ሆኗል። አስገራሚው ነገር ግን እነዚህ ሐሰተኛ ሰዎች ኢየሱስ ክርስቶስ ነን ባዮች በርካታ ተከታዮችን በተለያዩ ሀገራት ማፍራታቸው ነው። የማቴዎስ ወንጌል ምዕራፍ 24 ቁጥር 6፣ ጦርንም የጦርንም ወሬ ትሰሙ ዘንድ አላችሁ፣ ይህ ሊሆን ግድ ነውና ተጠበቁ፣ አትደንግጡ፣ ዳሩ ግን መጨረሻው ገና ነው። የመጨረሻው ዘመን እየቀረበ ሲመጣ በበርካታ ዓለማት ጦርነትን መስማትና የጦርነቶች መደረግ የተለመደ ነገር እየሆነ ይመጣል። ያለፈውን ክፍለ ዘመን ብቻ እንኳን ስንመለከት 108 ሚሊዮን በላይ ሰዎች በጦርነት ሕይወታቸውን አጥተዋል። ይህ ቁጥር በዚህኛው ክፍለ ዘመን ሊጨምር እንደሚችል ይገመታል። ከ2003 ወዲህ እንኳን ከ30 በላይ ጦርነቶች በተለያዩ የዓለም ክፍሎች ላይ ተከፍተዋል። በጦርነት ከሚሞቱት በላይም የሚገደሉ በርካታ ሰዎችን በዓለም ላይ እንመለከታለን። ከኢየሱስ ክርስቶስ በኋላ እንኳን ከ70 ሚሊዮን በላይ ክርስቲያኖች በእምነታቸው ብቻ በዓለም ላይ ተገድለዋል። አብዛኛው ሰው ይሄ የሆነው ከዓመታት በፊት ነው፣ አሁን የለም ብሎ ቢያስብም አሁንም ግን በበርካታ ሀገራት በርካታ ክርስቲያኖች እየተገደሉ ይገኛሉ። ጦርነት ማለት ግን የሀገራትን መዋጋት ብቻ ያካተተ አይደለም። በየአካባቢያችን የምንመለከተው ወንጀልና ግድያም እንደ ጦርነት ይቆጠራል። የማቴዎስ ወንጌል ምዕራፍ 24 ከቁጥር 6 እስከ 7፣ የጦርንም ወሬ ትሰሙ ዘንድ አላችሁ፣ ይሄ ሊሆን ግድ ነውና ተጠበቁ፣ አትደንግጡ፣ ዳሩ ግን መጨረሻው ገና ነው። ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳልና፣ ራብም ቸነፈርም የምድርም መናወጥ በልዩ ልዩ ስፍራ ይሆናል። እነዚህም ሁሉ የምጣር መጀመሪያ ናቸው። በዚህ የመጽሐፍ ቅዱስ ክፍል ያለውን መልእክት ስንመለከት ኢየሱስ ክርስቶስ ከመምጣቱ አስቀድሞ በዓለም ላይ ከጦርነት በተጨማሪ ረሃብና የተፈጥሮ አደጋ ይስተዋላል። ይህንንም አሁን ባለንበት ዘመን በተለያዩ ዓለም ሀገራት ላይ እያየነው ነው። ባለፉት 10 ዓመታት ብቻ በተለያዩ ዓለማት ያለው የመሬት መንቀጥቀጥ አደጋ በ3 እጥፍ አድጓል። ሌላኛው ምልክት የክርስቲያኖች በተለያዩ ዓለማት መገደል ነው። በመጨረሻው ዘመን መቃረቢያ ክርስቲያኖች የኢየሱስ ክርስቶስን ስም በመጥራታቸው ብቻ በዓለም ይጠላሉ፣ ይገደላሉ። ግን ደግሞ እኛ ክርስቲያኖች ሁሉንም ነገር አትርፈን ክርስቶስን ብናጣ ምን ይጠቅመናል? የማርቆስ ወንጌል ምዕራፍ 8 ቁጥር 34፣ ሕዝቡንም ከደቀ መዛሙርቱ ጋር ጠርቶ እንዲህ አላቸው፣ በኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ፣ መስቀሉንም ተሸክሞ ይከተለኝ። ነፍሱን ሊያድን የሚወድ ሁሉ ያጠፋታልና፣ ስለ እኔና ስለ ወንጌል ነፍሱን የሚያጠፋ ሁሉ ግን ያድናታል። እኛ ሰዎች በዚህች ዓለም ላይ ለዘላለም አንኖርም። መሞቻችን መቼ እንደሆነም አናውቅም። ዛሬ የያዝነውን ሀብት፣ ዝናና ስልጣንን የሆነ ቀን ትተነው እንሄዳለን። ይልቅ ግን በዚህ ምድር ላይ የምንሰራው እያንዳንዱ ነገር ለቀጣዩ ሕይወታችን ወሳኝነት አለው። የማርቆስ ወንጌል ምዕራፍ 8 ቁጥር 37፣ ሰውስ ስለ ነፍሱ ቤዛ ምን ይሰጣል? በዚህም በዘመናዊና በኃጢአተኛ ትውልድ መካከል በእኔና በቃሌ የሚያፍር ሁሉ የሰው ልጅ ደግሞ በአባቱ ክብር ከቅዱሳን መላእክት ጋር በመጣ ጊዜ በእርሱ ያፍርበታል። ሁሌም ቢሆን ክርስቲያን ለስጋው ሳይሆን ለክርስቶስ ራሱን ሰጥቶ መኖር ይኖርበታል። የሕገ ወጥነት መስፋፋትም የመጨረሻው ዘመን መገለጫዎች ውስጥ አንዱ ነው። አሁን በዓለም ላይ እንደምናየው ክርስቲያኖችን ጨምሮ የተለያዩ ሰዎች ከሕጉ ውጭ የሆኑ ተግባራትን ሲፈጽሙ እንመለከታለን። ለዚህ ተግባራቸውም ከመገሰጽ ይልቅ በሰዎች ሲደነቁም እንዲሁ በተለያዩ ጊዜያት አይተናል። አብዛኞቹ ትዳሮች ይፈርሳሉ። በስርቆትና በአቋራጭ መንገድ የሚበለጽጉ ሰዎች ቁጥርም እንዲሁ ከፍ እያለ ይሄዳል። ይህ ከመጨረሻው ዘመን መገለጫዎች ወይም ምልክቶች ውስጥ አንዱና ቀዳሚው ነው። በመጨረሻው ዘመን ሰዎች ለሌሎች ሰዎች ያላቸው ፍቅርና ታማኝነትም እየቀነሰ ይመጣል። ፊልጶስ ምዕራፍ 2 ቁጥር 3 ላይ እንደዚህ ይላል፣ ለወገኔ ይጠቅማል በማለት ወይም በከንቱ ውዳሴ ምክንያት አንድ እንኳን አታድርጉ። ነገር ግን እያንዳንዱ ባልንጀራው ከራሱ ይልቅ እንዲሻል በትህትና ይቁጠር። ትህትና በክርስትና ውስጥ ያለው ቦታ እጅግ ከፍ ያለ ነው። በመጨረሻው ዘመን ሰዎች ራሳቸውን ብቻ ሲወዱና ስለ ሌሎች ማሰብን ሲያቆሙ፣ እኛ ክርስቲያኖች ግን ስለ ሌሎች መጨነቅና ትህትናን ማሳየት ይኖርብናል። ማቴዎስ 24:12 ላይ እንደዚህ ይላል፣ ከአመፃም ብዛት የተነሳ የብዙ ሰዎች ፍቅር ቀዝቅዛለች፣ እስከ መጨረሻ የሚጸና ግን እርሱ ይድናል። እናም እኛ ክርስቲያኖች የመጨረሻው ዘመን በቀረበበት በአሁኑ ጊዜ በርካታ ስራዎችን መስራት ይኖርብናል። የሰው ልጆች ከዓለም መከራና ስቃይ እንዲሁም ችግር እንዲወጡ፣ ዘላለማዊ ሕይወት እንዲያገኙ የክርስቶስን ወንጌል በየቦታው በመስበክ የሰው ልጆችን ማዳን የእኛ ድርሻ ነው። ምክንያቱም እግዚአብሔርን የምንወድ ከሆነ ሰዎችንም መውደድ ይኖርብናል። ሰዎች በዘላለማዊ ሞት ውስጥ እንዳይገቡ እነሱን ወደ ጌታ ማምጣት የእኛ ስራ መሆን አለበት። የማቴዎስ ወንጌል 6:19፣ ብልና ዝገት በሚያጠፉት ሌቦችም ቆፍሮ በሚሰርቁት ዘንድ ለእናንተ በምድር ላይ መዝገብ አትሰብስቡ። ነገር ግን ብልም ዝገትም በማያጠፉት ሌቦችም ቆፍሮ በማይሰርቁት ዘንድ ለእናንተ በሰማይ መዝገብ ሰብስቡ። መዝገብ ባለበት ልብ ደግሞ በዛ ይሆናልና። እኛ ካነሳናቸው ባለፈም በርካታ ሌሎች ምልክቶች በመጨረሻው ዘመን በዓለም ላይ ይሆናሉ። ታይቶ የማይታወቅ ትልቅ መከራና ችግርም በሰው ልጆችና በዓለም ላይ ይከሰታል። የማቴዎስ ወንጌል ምዕራፍ 24 ቁጥር 21 ላይ በዚያን ጊዜ ከዓለም መጀመሪያ ጀምሮ እስከ ዛሬ ድረስ ያልሆነ እንግዲህም ከቶ የማይሆን ታላቅ መከራ ይሆናልና። መጽሐፍ ቅዱስ ላይ ስለ መጨረሻው ዘመንና መከራ ስንመለከት የማቴዎስ ወንጌል ምዕራፍ 24 ከቁጥር 29 እስከ 30 እንደዚህ ይላል። ከዚያች ወራትም መከራ በኋላ ወዲያው ፀሐይ ይጨልማል፣ ጨረቃም ብርሃኗን አትሰጥም፣ ከዋክብትም ከሰማይ ይወድቃሉ፣ የሰማያትም ኃያላን ይናወጣሉ። በዚያን ጊዜ የሰው ልጅ ምልክት በሰማይ ይታያል። በዚያን ጊዜም የምድር ወገኖች ሁሉ ዋይ ዋይ ይላሉ። የሰው ልጅንም በኃይልና በብዙ ክብር በሰማይ ደመና ሲመጣ ያዩታል።